በ61ኛው ሂጅራ ወይም እንደ አውሮፓውያን አቆጣጠር ጥቅምት 10 680 ዓመተ ልደት በወርሃ ሙሐረም በቀን 10 የተካሄደው የከርበላ ጦርነት በእስልምና ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ክንውኖች አንዱ ሆኖ ቀጥሏል። በአሁኗ ኢራቅ ውስጥ የተካሄደው ጦርነት በየዚድ ቢን ሙዓዊያ ጦር እና በነቢዩ ሙሐመድ የልጅ ልጅ ሁሴይን ቢን አሊ የሚመራ አነስተኛ ቡድን መካከል ነበር የተካሄደው። ግጭቱ የአንድ ወገን ወታደራዊ አብላጫነት የነበረው ቢሆንም መንፈሳዊ እና ፖለቲካዊ ትሩፋቱ ግን ዛሬም ድረስ በስፋት ይወሳል። በ632 ዓመተ ልደት የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሞት ተከትሎ ሙስሊሙ ማኅበረሰብ የአመራር ሹመትን በሚመለከት የውስጥ ክርክር አጋጥሞት ነበር። እነዚህ ክርክሮች በመጨረሻ ወደ ተለያዩ ፖለቲካዊ እና ስነ መለኮታዊ ጎዳናዎች ተሻገሩ። በተለይ በሺዓና በሱኒ እስልምና መካከል ዘመናትን ያስቆጠረ መራራቅን አስከተለ። ኸሊፋ ዑስማን ከተገደሉ በኋላ የሁሴን ረዲየላሁ አንሁ አባት የሆነው በዓሊይ ቢን አቢ ጣሊብ የከሊፋነት ዘመን በዓሊይና ሙዓዊያ መሪነት በሚመሩ ሁለት ቡድኖች መካከል የእርስ በእርስ ጦርነት ተጀመረ። ከሀያላን የመካ ጎሳ አንዱ የነበረው የኡመያ የዓሊይን መገደልንና የቀዳማዊ ሙዓዊያ እርገትን ተከትሎ ገዢ ሆነው ከኩፋ በኩል ብቅ አሉ። ሙዓዊያ በ680 ዓመተ ልደት ሲሞቱ ልጃቸው የዚድ የከሊፋነትን ሥልጣን ወረሰ። ስርወ መንግሥትንም አቋቋመ። የየዚድን አገዛዝ ሥርዓትና አምባገነንነትን ያልወደዱና በሺህ ከሚቆጠሩ የኩፋ ሰዎች ድጋፍ እና በኡማው ፈቃደኝነት የተመሠረተ እውነተኛ እስላማዊ ኸሊፋን የሚሹ በርካታ ደብዳቤዎችን ለሁሴን ብን ዓሊ በተደጋጋሚ ይልኩ ነበር። የጥሪዎቹን መደጋገምና መብዛትን ያየው ሁሴን ጥሪያቸውን ተቀብሎ ቤተሰቦቹንና የተወሰኑ ባልደረቦቹን ይዞ ወደ ኩፋ አቀና። ሲደርስ ግን ክህደትን፣ ቃል ማጠፍን፣ ዝምታን እና ሊገድለው የሚጠብቅ ሰራዊትን ብቻ ነበር ያገኘው። እነዚያ የደብዳቤ መዓት ሲልኩ የነበሩት ከፊሎቹ በየዚድ ሰራዊት ዛቻና ማስፈራሪያ ደርሶባቸው ዝምታን መርጠው ሲሸሹ፣ ከፊሎቹ ደግሞ ቃላቸውን አጥፈው ካዱ። ከሁሴን ጋር ቤተሰቦቹንና ባልደረቦቹን ጨምሮ 72 ሰው ገደማ ብቻ ቀሩ። ሊገድሉት ያሰፈሰፉ ከ30,000 በላይ የሆኑ ወታደሮች እርሱ ላይ ጦራቸውን አዘመቱ። ሆኖም ግን ሁሴን አልተናወጠም፣ አላፈገፈገም። በግፍና በጭቆና ለሚታወቀው ለየዚድ ታማኝ ለመሆንና ከስሩ እንዲሆን ቃል ከገባ የእርሱና የቤተሰቡ ደህንነት እንደሚጠበቅ ካልሆነ ግን እንደሚገድሉት ነገሩት። ሁሴን ግን ዘመን በማይሽረው በነጎድጓድ ድምፁ እኔ ክፋትን ወይም ጭቆናን ለማስፋፋት አልተነሳሁም፣ የአያቴን መንገድ ለማደስ እንጂ። እኔ እጄ ለውርደት፣ ለክህደት፣ ለበደል ፈጽሞ አልሰጥም። በክብር መሞት ከውርደት ጋር ከመኖር ይሻላል ሲል በጀግንነት መለሰላቸው። ለመሥዋዕትነት፣ ለክብር፣ ለመለኮታዊ ፍቅር ተምሳሌት መድረክ በሆነው የከርበላ በረሃ የሁሴንና ቤተሰቦቹ ስቃይ ጀመረ። ሁሴን ለ6 ወር ልጁ ለጨቅላው ሕፃን የውሃ ጠብታ ብቻ እንዲሰጠው ሲማጸን የባለ ሦስት ጥርስ ቀስት ወርውረው ወጉት። የሰላም ባንዲራ የያዘው ወንድሙ አባስ አካባቢው ላይ ውሃ ካለ ብሎ ፈላልጎ ለማምጣት ሲነሳ እርሱንም በጎራዴ ሁለት እጆቹን ቆረጡት። ጭካኔውም ቀጠለ። የሁሴን ረዲየላሁ አንሁ ቤተሰቦች ወንዶች ልጆቹ፣ የወንድሞቹ ልጆች፣ ባልደረቦቻቸው ያለ አንዳች ርኅራሄ አንድ በአንድ ታረዱ። ሁሴን ብቻውን ቀረ። በደምና በቁስሎች ተሸፍኖ ለ3 ቀናት ተጠምቶና ተርቦ ልቡ ተሰብሮ ግን እንዳልተሰበረ ጀግና ቆየ። አንድ ሰው ሆኖ በሺህ ሰው ድፍረት እስኪሞት ድረስ ብቻውን መዋጋት ቀጠለ። መቋቋም ተስኖት መሬት ላይ ሲወድቅም ክፉኛ መቱት። መሬት ለመሬት እየጎተቱት አሰቃዩት።
በመጨረሻም አንገቱን ቆረጡት። ከተባረከው አካሉ ራሱን ወይም ጭንቅላቱን ለይተው በጦር ጫፍ ላይ ሰክተው ጭንቅላቱን አንጠልጥለውት ሄዱ። እህቱ ዘይነብን ጨምሮ የቤተሰቡ ሴቶች በምርኮ ተወሰዱ። ድንኳኖች፣ ጓዞቹ ሁሉ ተቃጠሉ። በደሉ በዚህ መልኩ ተጠናቀቀ። ግና ከርበላ የእንቅስቃሴው መጀመሪያ እንጂ መጨረሻው አልነበረም። እስከ ዛሬ ድረስ የቆየ የጀግንነት ምልክት ሆኖ ቀረ። እውነት ብቻውን ሊቀር ይችላል፣ በቁጥርም ሊበለጥ ይችላል፣ ግን አይሞትም አይጠፋምና እነሆ በየዓመቱ ሚሊዮኖች ሁሴይንን ያስታውሳሉ። የሚያስታውሱትም በጦርነት ስለተሸነፈ ሳይሆን ከጦር ሜዳ ድል የሚበልጥ ነገርን ስላሸነፈ ነው። ከርበላ ከታሪክም በላይ ነው። ከርበላ እውነትን ከስህተት መለያ መስታወት ነው። በእያንዳንዱ ትውልድ ውስጥ የዚዶች አሉና ሁሌም ሁሴይኖችም መኖር እንዳለባቸውም ያስተምራል። ከርበላ ሲወሳ ሁሴይንም ጭምር ይወሳልና ስለ ማንነታቸው፣ ስነ ምግባራቸው እና ስለነበራቸው ተቅዋና የዲን ላይ ጽናት ጭምር ሆኖ እነዚያን መልካም ማንነቶችን ራስ ላይ ለማንጸባረቅ እንጂ የእሱን በግፍ መገደልን ብቻ እያነሱ ጥላቻን ልብ ላይ እየዘሩ ከተልእኳቸውና መመሪያቸው በተቃራኒ እየተጓዙና የግል አጀንዳ ሊያራምዱበት ሊሆን አይገባም። ሰላም።
يا ابن بنت رسول الله، يا نور الأبصار، عليك سلام الله.
اللهم صل على محمد النبي الأمي، اللهم صل على محمد.